በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰላም አምላክ እግዚአብሔር፣ የበረከት አምላክ እግዚአብሔር፣ የቸርነት አምላክ እግዚአብሔር፣ የይቅርታ አምላክ እግዚአብሔር ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን እግዚአብሔር ከዘመነ ሉቃስ ደግሞ ወደ ዘመነ ቅዱስ ዮሐንስ ስላደረሰን ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በቤት ያላችሁ፣ በውጭ አገር ያላችሁ፣ በአገር ውስጥ ያላችሁ፣ በሕመምም በጤናም ያላችሁ፣ በደስታም በሐዘንም ያላችሁ፣ በእስርም በመከራም በስቃይም ያላችሁ ሁሉን በፈቃዱ የሚያደርግ እግዚአብሔር ስሙ የተመሰገነ ይሁንና ለዚች ቀን እንኳን አደረሳችሁ። ልበ አምላክ ዳዊት በመዝሙር 89 ላይ ስለ ዘመናት የሚናገረው ቃል እንዲህ ይላል። የምንሰማውን በልባችን ይጻፍ። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። ሺህ ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ዘመኖች የተናቁ ይሆናሉ። በማለዳም እንደ ሳር ያልፋል፣ ማልዶ ያብባል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣህ አልቀናልና በመዓትህ ደንግጠናልና የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንን በፊትህ አስቀመጥህ። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው። ከኛ ቶሎ ያልፋልና እኛም እንገሰጻለንና ከዘላለም እስከ ዘላለም ድረስ አንተ ነህ። ልበ አምላክ ቅዱስ ዳዊት ይህንን ሲናገር ከዘላለም እስከ ዘላለም የሚኖር እግዚአብሔር ብቻ ነው። አልፋ ኦሜጋ እግዚአብሔር ብቻ ነው። ቅድመ ዓለም የነበረው እግዚአብሔር ነው። ድህረ ዓለምም ለዘላለም የሚኖር እኛንም የሚያኖር እግዚአብሔር ነው። ሰማያት ሳይዘረጉ የነበረ እሱ ነው። ፀሐይን በቀን ሳያሰለጥነው ጨረቃና ከዋክብትን በሌሊት ሳያሰለጥናቸው የነበረ እሱ ነው። ምድር ሳትገለጥ የነበረ እሱ ነው። ሐመልማላትም ሳይበቅሉ የነበረ እሱ ነው። አዕዋፍ በሰማይ ሳይበሩ የነበረው እሱ ነው። አንስርት ወደ ላይ ሳይመጥቁ የነበረው እሱ ነው። አሳት በባህር ውስጥ ሳይዋኙ የነበረው እሱ ነው። ሁሉን ያዘጋጀው ሁሉን የሰራው እሱ ነው። የዘላለም ንጉሥ እሱ ነው። በስልጣኑ ሽረት የሌለበት እሱ ነው። በመንግስቱም ህልፈት የሌለበት እሱ ነው። ሁላችንን ከአንድ አዳም ከአንድ ሔዋን የፈጠረን እሱ ነው። ከሰማይ ወርዶ ያዳነን እሱ ነው። ከድንግል ተወልዶ የፈወሰን እሱ ነው። በቀራንዮ አደባባይ ተሰቅሎ ደሙን ያፈሰሰው እሱ ነው። በሦስተኛው ቀን ሞትን ድል አድርጎ የተነሳው እሱ ነው። ወደ ሰማይ ያረገው እሱ ነው። መንፈስ ቅዱስን የላከው እሱ ነው። ዳግም ለፍርድ የሚመጣው እሱ ነው።
የዘመናት ባለቤት እሱ ነው። ሌሊትን ወደ ብርሃን ቀንንም እነሆ እንደገና ወደ ጽልመት የሚመልሰው እሱ ነው። በጋውን በክረምት የሚተካው እሱ ነው። ሰኞን ወደ ማክሰኞ የሚያዞር እሱ ነው። አዎ አንተስ አንተ ክመ አንተ ለዘላለም አንተ ነህ እንዳለ ለዘላለም የሚኖር የዘመናት ባለቤት እግዚአብሔር ስሙ የተመሰገነ ይሁን። በድጋሜ እንኳን እግዚአብሔር ለዚች ቀን አደረሰን። ዳሩ ለዚህ ዘመን ስንደርስ ዘመናትን በአራት ከፍለን አዲስ ብለን እንቀበል እንጂ መሽቶ ሲነጋ ያው ነው። የዛሬዋ መስከረም 1 ቀን 2012 ዓመተ ምህረት ሐሙስ ካለፈው ሳምንት ከነበረችው ሐሙስ የተለየች አይደለችም። ዳሩ ግን በየጊዜው ተስፋ ይዘን፣ ተስፋ ሰንቀን፣ ተስፋን አዝለን፣ ተስፋን ተሸክመን፣ ሰውነትና ነፍሳችንን ቀድሰን በየዘመናቱ እነሆ ባሉት ቅዱሳን ወንጌላውያን ቃላቸውን በመስማት ተባርከን በአራቱ ወንጌላውያን ከአራቱ ወንዞች የሚወጣውን ያንን ቅዱስ ውሃ ጠጥተን በዛ በቅዱስ ውሃ ተጠምቀን እነሆ የክረምቱን ወራት አሳልፎ አዲስ ዘመን እንደመጣ መስከረም ሲጠባ በሐዲስ ሕይወት በሐዲስ ኪዳን ለዘላለም እንኖር ዘንድ እግዚአብሔር እንዲህ እያሰብን እንድንኖር አድርጎናል። ስለዚህ አዲስ ዘመን ብለን ስናስብ እኛ አዲስ ለመሆን ነው። ልቡናችን አዲስ እንዲሆን ነው። ንጹሕ ልቡናን እንዲፈጥርልን ነው። የቀናውን መንፈስ በውስጣችን እንዲያድስ ነው። በየዕለቱ እንጂ እግዚአብሔርን እያሰብነው እንድንኖር ነው እንጂ በከንቱ ሐሳብና በጥፋት ዓለም በሱስ በአጉል ክፋት በጣዖት በሟርት በጥንቁልናና እነሆ ለዓለም በሆነ ከንቱ አስተሳሰብ ተዘፍቀን እንድንኖር ይህ የአምላካችን ፍቃድ አይደለም። ስለዚህ ዘመናትን ስናስብ ወደ አዲስ ዘመን መጣን ስንል ልበ ንጹሐ ፍጥር ሊተ እግዚኦ እንዳለ ዳዊት ልበ አምላክ እኛም ንጹሕ ልብ እንድንይዝ ነውና ይሄን ዘመን 2012 የበረከት ዘመን እንዲያደርግልን የአምላካችን ቅዱስ ፍቃድ ይሁንልን። ይህንን ዘመን ስናስብ እግዚአብሔር የበረከት እንዲያደርግልን እኛ የበረከት መሆን፣ የሰላም እንዲያደርግልን እኛ የሰላም መሆን የሚገባን ይህ ነው። ብርሃነ ዓለም ቅዱስ ጳውሎስ በአቴና የጥንቷ በአርዮስፋጎስ የባህል ማዕከል የጠቢባን እስትግቡ ባሉበት በዚያ ለኤፊቆሮስ ወገኖችና ለኢስጦኢኮች በሚናገርበት በዛ ጊዜ እግዚአብሔር ከአንድ ፈጠረን ብሎ ያ እግዚአብሔር ደግሞ ረቂቅ እንደሆነ እንደገና ደግሞ ያ እግዚአብሔር ከእያንዳንዳችን እንደማይርቅ ይህንን እነሆ ያስተምርና ከዛ በኋላ ምን ይላል ሐዋርያው? እነሆ ያለማወቅን ወራት አሳልፎ ያለማወቅን ዘመናት አሳልፎ እግዚአብሔር የማወቅን መንፈስ በውስጣችን አኑሮ እያንዳንዱ ንስሐ እንዲገባ ይሻል እግዚአብሔር ይላል። ዛሬም 2012 ደም አፍሳሾች ንስሐ የሚገቡበት፣ ክፉዎች ንስሐ የሚገቡበት፣ ሰራቂዎች ንስሐ የሚገቡበት፣ ሌቦች ንስሐ የሚገቡበት፣ በሰው መካከል ጠብን የሚዘሩ ንስሐ የሚገቡበት፣ ጎሳን ከጎሳ የሚያጣሉ ንስሐ የሚገቡበት፣ ቀበሌን ከቀበሌ የሚያጋጩ ንስሐ የሚገቡበት፣ ሰውን የሚያፈናቅሉ ንስሐ የሚገቡበት፣ እነሆ ሰዎችን ወደ ስር የሚከቱ ንስሐ የሚገቡበት፣ ከኃጢአታዊ አስተሳሰብ፣ ከዓለማዊ ርኩሰት፣ ከባቢሎናዊ አስተሳሰብ፣ ከጊቢአዊ ድፍረት፣ ከሶዶምና ከገሞራ ኃጢአት ሰዎች ንስሐ የሚገቡበት 2012 ያድርግልን። 2012 ህሙማን የሚፈወሱበት ያድርግልን። 2012 ያጡ የሚያገኙ ዘመን ይሁንልን። 2012 በጎዳና የሚተዳደሩ ቤት የሚኖራቸውን ቅዱስ ሐሳብ በሰው ልጆች ልቡና በደጋጎች ልቡና አድርጎ እግዚአብሔር ከዛ የሚያወጣበትን ቅዱስ ዘመን ያድርግልን። 2012 እነሆ ሰዎች በትዳራቸው የተባረከ ህይወት እንዲኖራቸው ያድርግልን። 2012 በአጉል ሱስ፣ በጫት፣ በሲጋራ፣ በሐሺሽ፣ በሺሻ፣ በክፋት አሰራር ያሉ ንስሐ የሚገቡበት ያድርግልን። 2012 ቂምና በቀል በልባቸው ያዘሉ እነሆ በውስጣቸውም የተሸከሙ ንስሐ የሚገቡበት ያድርግልን። 2012 ባድመኝነት ያሉ፣ በሴረኝነት ያሉ፣ በክፋት አሰራር ያሉ ንስሐ የሚገቡበት ያድርግልን። 2012 የሚያሙ ሰዎች አንደበታቸው የሚቀደስበት እግዚአብሔርን የሚያመሰግኑ የሚሆንበት ዘመን ያድርግልን። 2012 የሰው ልጆች ሁሉ ለእግዚአብሔር ክብር የሚሰጡበት እነሆ ቅዱስ ዘመን ያድርግልን። 2012 ዘመን እነሆ ክፉ ሐሳብ እየተናገሩ ጎሳን ከጎሳ፣ ቀበሌን ከቀበሌ፣ ሰውን ከሰው ዘርን ከዘር ሊያጣሉ የተነሱ አንደበታቸው በርክሰት የተመላ የእባብ መርዝ ከከንፈሮቻቸው በታች ያለውን ሁሉ ንስሐ የሚገቡበት ቅዱስ ዘመን ያድርግልን። 2012 ሰላም በሰሜኑ፣ ሰላም በደቡቡ፣ ሰላም በምስራቁ፣ ሰላም በምዕራቡ የሚሆንበት ዘመን ያድርግልን። 2012 ተማሪዎች እነሆ ብሩህ ዘመን እንዲሆንላቸው፣ 2012 አስተማሪዎች የተቀደሰ ዘመን እንዲሆንላቸው፣ 2012 የኢትዮጵያ ሕዝብ በህብረት የሚኖርበት የቅድስና ሕይወት የሚሆንበት፣ 2012 ገበሬው ምርቱ የሚሰፋበት፣ 2012 ነጋዴው እነሆ ሳይበድል ሳያበዛ ለሰው ልጆች በመልካም እነሆ ንግዱን አድርጎ በረከት የሚያገኝበት፣ 2012 ለሴቶች ጸጋ፣ ለወንዶች ጸጋ፣ ለሽማግሌዎች የሚጦሩበት ዘመን፣ ሕፃናት የሚያድጉበት ዘመን ያድርግልን። 2012 ወደ 10 ሚሊዮን የተራበው ሕዝባችን የሚጠግብበትን ዘመን ያድርግልን። 2012 በተለያየ ደዌ፣ በተለያየ ህመም፣ በተለያየ ጭንቀት፣ በተለያየ ፈተና፣ በተለያየ ተስፋ መቁረጥ፣ በተለያየ ርኩሰት፣ በተለያየ ጥፋት እነሆ ወድቀው ያሉ ሁሉ የሚፈቱበት ያድርግልን። 2012 የጎበጡ ቀና ብለው የሚሄዱበት ያድርግልን። 2012 የጸጋ ሕይወት ይሁንልን። 2012 የበረከት ይሁንልን። ኦርቶዶክሳውያን ክርስቲያኖች 2012 ስለ ተዋህዶ እምነታችን ስለ ኦርቶዶክስ ቤተክርስቲያን ጸንተን የምንቆምበት፣ በአንድነት የምንበረታበት፣ አባቶች የሚጸኑበት፣ ካህናት የሚጸኑበት፣ መነኮሳት የሚጸኑበት፣ መምህራን የሚጸኑበት፣ ቀሳውስት የሚጸኑበት፣ ዲያቆናት የሚጸኑበት የብርታት ዘመን ያድርግልን። ቤተክርስቲያናችን እነሆ በ2012 በክፉ የሚያዩዋት ሁሉ ንስሐ የሚገቡባት፣ ሊያቃጥሏት የተነሱ ሁሉ እግዚአብሔር በሲኦል እሳት ከማቃጠሉ አስቀድሞ ንስሐ ገብተው የሕይወት ዘመን የሚያገኙበት ያድርግልን። 2012 እያንዳንዱ ኢትዮጵያዊ በጠዋትም ተሳልሞ በማታም የቀደመውን የሰርክ ጉባኤ የማታ ጉባኤ ጀምሮ ወደ ቤተ ክርስቲያን የሚፈስበት ያድርግልን። 2012 የኢየሱስን ስቅለት እያሰበ እያንዳንዱ ኦርቶዶክሳዊ እያንዳንዱ የተዋህዶ ክርስቲያን የጌታን ስቅለት ዕለተ ዓርብን አስቦ ከ6 ሰዓት እስከ 9 ሰዓት በመስቀሉ ላይ የነበረበት ነውና በዛ ሰዓት ወደ መቅደሱ ሄዶ አቡነ ዘበሰማያት እየደገመ የሚሳለምበት ዘመን ያድርግልን። 2012 ዓለም ላይ ያሉ የኢትዮጵያ ልጆች ሁሉ ባሉበት ሰላምና ጸጋ የሚያገኙበት ይሁንልን። 2012 በአረብ ሀገር የሚንገላቱ እህቶቻችን እግዚአብሔር የሚያስፈልገውን በረከት በቤታቸው ያድርግልን። 2012 የተዋህዶ እምነታችን የኦርቶዶክስ እምነታችን የኢትዮጵያ የኤርትራ በአንድ መንፈስ የሚሆኑበትን ዘመን ያድርግልን። 2012 ዘመነ ዮሐንስ፣ ቅዱስ ዮሐንስ ወንጌላዊ በቅዱስ ወንጌሉ በራእዩ እንደነገረን በመልእክቶቹም እንደሰበከን ከመጀመሪያ የሰማናት ትእዛዝ ይህች ናት እንዳለ እርስ በርስ የምንፋቀርበት እርስ በርስ የምንዋደድበት ዘመን ያድርግልን። ከመጀመሪያ እነሆ የተሰጠን ትእዛዝ ይህ ነው እንዳለ ወደ ላይ እግዚአብሔርን ወደ ጎን ሰውን ወደን እንድንኖር ይርዳን። ክፉ እንደነበረው እንደ ቃየል እንዳንሆን እግዚአብሔር በቅድስና መንገድ ይምራን። አዎ 2012 ዘመነ ዮሐንስ የደስታ የፍስሐ የበረከት ይሁን። የኢትዮጵያ መሪዎች በአንድ መንፈስ የሚሆኑበት፣ ልባቸውን ወደ እግዚአብሔር የሚያቀኑበት፣ ከክፋት አሰራር የቀናውን አሰራር መርጠው የሚሄዱበት ቅዱስ ዘመን ያድርግልን። 2012 ዓመተ ምህረት የምህረት ዘመን፣ የይቅርታ ዘመን፣ የሰላም ዘመን፣ የፍቅር ዘመን ይሁንልን። በመላው ዓለም ላሉ ሁሉ ሰላምን ይስጥልን። አገራችንን ከናጎራባች አገሮቿ ሰላም ያድርግልን። እንኳን ለ2012 ዘመነ ቅዱስ ዮሐንስ በሰላም አደረሳችሁ። ተዋህዶ ሃይማኖታችን ይጠብቅልን። አጽራረ ቤተ ክርስቲያንን ያስታክስልን። እግዚአብሔር በረድኤት አይለየን። ድንግል ማርያም አውደ ዓመቱን ትባርክልን። የመላእክት ጥበቃ ከእኛ ጋር ይሁን። የመጥምቀ መለኮት ቅዱስ ዮሐንስ የወንጌላዊ ዮሐንስ በረከት በሁላችን ላይ ይደር። ለ2012 ዘመነ ቅዱስ ዮሐንስ ያደረሰን እግዚአብሔር ለ2013 ዘመነ ቅዱስ ማቴዎስ እንዲያደርሰን ቅዱስ ፈቃዱ ይሆንልን። ዘመናችን እንደ ሸረሪት ድር ነው፣ ኃይል የለውም። ዘመናችን እንደ ምድረ በዳ አበባ ነው፣ ይጠወልጋል። ዘመናችን እንደ እንፋሎት ነው፣ ይደርቃል። ዘመናችን እንደ ጤዛ ነው፣ ይበናል። ስለዚህ አምላክ ሆይ አንተ ለዘላለም መንግስት የምንኖርበትን ቅዱስ ሕይወት የዘላለም ሕይወት አድለን። ዛሬ በክፋት፣ ዛሬ በርኩሰት፣ ዛሬ ምድራዊና ከንቱ የሆኑ ሰዎችን በመስማት አንተን የዘነጉትን ልቦና ሰጥተህ በፍቅር ጠብቅ። ኢትዮጵያ አገርህን በሰላም ጠብቅ። መላውን ዓለም ሰላም አድርግ። የኦርቶዶክስ ቤተ ክርስቲያናችንንም አሁንም በዓይነ ምሕረት አይተህ ጠብቅልን። አሜን።